የአባይ ግድብ ፕሮጀክት ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ መኪናቸው ውስጥ ሞተው ተገኙ። የኢንጂነር ስመኘው በቀለ ሞተው የተገኙት በመስቀል አደባባይ በመኪናቸው ውስጥ መሆኑ ታውቋል። የፌዴራል ፖሊስ ኮሚሽን ዘግይቶ ይፋ እንዳደረገው ደግሞ ኢንጂነር ስመኘው የሞቱት በጥይት ተመተው ነው። ለተጨማሪው መረጃ ግርማ ደገፋ።
የሰሌዳ ቁጥር ኮድ 3 አዲስ አበባ ኤ 29722 በሆነው ቶዮታ ላንድ ክሩዘር መኪና ውስጥ በአዲስ አበባ አብዮት አደባባይ አካባቢ መኪናቸው ውስጥ ሞተው የተገኙት የኢንጂነር ስመኘው ህልፈት አነጋጋሪ ሆኗል። የኢንጂነር ስመኘው ድንገተኛ ህልፈት ያስቆጣቸው የአዲስ አበባ ነዋሪዎች ኢትዮጵያ ቴሌቪዥን ማሰራጫ ድረስ በመሄድ የሞታቸው መንስኤ ተጣርቶ አስቸኳይ ምላሽ ለህዝብ እንዲሰጥ መጠየቃቸውን በምስል ተደግፎ ከተሰራጨው ዜና ለመረዳት ተችሏል። በእኚህ ኢትዮጵያዊ ባለሙያ ሞት የተሰማውን ቁጭትና ቁጣ ለመግለጽ የጎንደር ከተማ ህዝብም አደባባይ መውጣቱ ታውቋል። ኢንጂነር ስመኘው በቀለ በጥይት ተመተው መገደላቸውን የፌዴራል ፖሊስ ኮሚሽነሩ ዘይኑ ጀማል ገልጸዋል። በቀኝ እጃቸው ሽጉጥ መገኘቱንም ገልጸዋል። በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ውስጥ ለ32 ዓመታት ያገለገሉት የ53 ዓመቱ ኢንጂነር ስመኘው በቀለን ሞት ዋሽንግተን ሲደርሱ የሰሙት ጠቅላይ ሚኒስትር አብይ አህመድ በሁኔታው መደንገጣቸውን የጠቅላይ ሚኒስትሩ ጽሕፈት ቤት ኃላፊ አቶ ፍጹም አረጋ ገልጸዋል። ጠቅላይ ሚኒስትሩ ለኢንጂነር ስመኘው ቤተሰብና ለኢትዮጵያም ሕዝብ መጽናናትን ተመኝተዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ የለውጥ ሂደቱን ለማወክ ተከታታይ የሁከት እርምጃ በመወሰድ ላይ መሆናቸው ሲጠቀስ ቆይቷል። በተለያዩ የሀገሪቱ አካባቢዎች የብሔረሰብ ግጭት ከመቀስቀስ ጀምሮ በግለሰቦች ላይ የተነጣጠሩ ግድያዎች ተፈጽመዋል። ባለፈው ግንቦት ወር የአፍሪካ ግንባር ቀደሙ ቢሊዮነር ሚስተር ዳንጎቴ ንብረት የሆነው ዳንጎቴ ሲሚንቶ ፋብሪካ ስራ አስኪያጅ ሚስተር ካማር እንዲሁም ሾፌራቸውና ጸሐፊያቸው ከአዲስ አበባ 90 ኪሎ ሜትር ሙገር አካባቢ መገደላቸው ይታወሳል። ሰኔ 16 2010 በመስቀል አደባባይ በጠቅላይ ሚኒስትር አብይ ላይ የተነጣጠረ የቦምብ ጥቃት መድረሱም የሚታወስ ነው። ኢንጂነር ስመኘው በቀለ ቤተሰቦቻቸውን አስቀድመው ከሀገር ማስወጣታቸውን ለማወቅ ተችሏል። ይህ የሆነው ከስጋት ጋር በተያያዘ ይሁን አይሁን የታወቀ ነገር የለም። ቤተሰቦቻቸው ባለቤታቸውን ጨምሮ በካናዳ እንደሚኖሩ ለማወቅ ተችሏል።
ከሩብ ክፍለ ዘመን በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች መካከል የተፈጠረው ልዩነት መቋጫ ማግኘቱ ዛሬ በይፋ ተገለጸ። በሽምግልና ጥረቱ የተገኙት አባቶች ጠቅላይ ሚኒስትር አብይ አህመድ በተገኙበት ዛሬ በሰጡት መግለጫ ለሁለቱ የተከፈለው ሲኖዶስ ወደ አንድ እንዲመጣ ስምምነት ላይ ተደርሷል። ከ25 ዓመታት በኋላ የተሰደዱት ፓትርያርክ አቡነ መርቆሬዎስ ወደ መንበራቸው እንዲመለሱ ስምምነት ላይ ተደርሷል። ከእንግዲህ ሁለቱ ሲኖዶስ እንደማይኖርና ቤተ ክርስቲያኒቱ በአንድ ሲኖዶስ እንደምትመራም ይፋ ተደርጓል። ጠቅላይ ሚኒስትር አብይ አህመድ ዛሬ ዋሽንግተን ዲሲ ገቡ። ከጠቅላይ ሚኒስትር አብይ አህመድ ጋር የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳና ሌሎች ከፍተኛ ባለስልጣናትም አብሮ መግባታቸው ተመልክቷል። ጠቅላይ ሚኒስትር አብይ አህመድ ቀትር ላይ የኢንጂነር ስመኘውን አሟሟት በተመለከተ መግለጫ ይሰጣሉ ተብሎ መርሃ ግብር ተይዟል። በብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን የለውጥ እንቅስቃሴ ውስጥ ግንባር ቀደም ተብሎ ከሚጠቀሱት አንዱ መሆናቸው የተገለጸው አቶ ተስፋዬ ጌታቸው በሕክምና ላይ ያሉ ሕይወታቸው አለፈ። የብአዴን ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊና በምክትል ርዕሰ መስተዳድር ማዕረግ የሕዝብ ግንኙነትና አደረጃጀት አማካሪ አቶ ተስፋዬ ጌታቸው በዩናይትድ ስቴትስ አሜሪካ ዋሽንግተን ዲሲ ውስጥ በሕክምና ላይ ያሉ ትላንት ከዚህ ዓለም በሞት ተለይተዋል። ለዝርዝሩ ብርታዊት ግርማዬ።
የብአዴን ስራ አስፈጻሚ ኮሚቴ አባልና ከግንባር ቀደም የለውጥ አማራጮች አንዱ መሆናቸው የሚጠቀሰው አቶ ተስፋዬ ጌታቸው በአማራ ክልል ቴሌቪዥን ከዓመት በፊት በሰጡት መግለጫ በአማራ ክልል ኤሌክትሪክ እንዳይስፋፋ ሲደረግ የነበረውን አድሎ ማጋለጣቸውንም ከቪዲዮ ዘገባ ማስታወስ ተችሏል። በኢትዮጵያ በ4 ዓመታት 92 የኃይል ማከፋፈያዎች ሲሰሩ እንደ አውሮፓውያኑ አቆጣጠር በ2015 ብቻ ደግሞ 45 ያህል ማከፋፈያዎች ሲገነቡ በአማራ ክልል በ10 ዓመት ውስጥ አንድ ማከፋፈያ እንኳን አልተገነባም በማለት የተናገሩት በማህበራዊ መገናኛ ብዙኃን በስፋት ተሰራጭቶ መወያያ እንደነበርም ማስታወስ ተችሏል። ለሕክምና ወደ አሜሪካ ከመጡ ወራት ያስቆጠሩትና በዚህ በዋሽንግተን ዲሲ ሕክምና ላይ እያሉ ሕይወታቸው ያለፈው የአቶ ተስፋዬ ጌታቸው አስከሬን ነገ አርብ ወደ ኢትዮጵያ እንደሚሸኝም መረዳት ተችሏል።
በግልጽ እያቀረብን ያለነው fact ነው። ላለፉት 10 እና 9 ዓመታት አማራ ክልል ላይ አዲስ substation አልተገነባም። Power ደግሞ በሀገር ደረጃ በከፍተኛ ሁኔታ እድገት የታየበት ነው power እና ይህንን በተመለከተ ትክክል አይደለም የሚል አቋም አለ። እንደ ክልል ትክክል አይደለም። ያ በመሆኑ ምክንያት ነው የሁሉ ጫና እየደረሰ ያለው።
ምክንያቱም የ power ግንባታ እንዳላችሁት ነው። ፋይናንሱም ከፍተኛ ነው። ግንባታውን በአጭር ጊዜ አይገነባም። የዛሬ 5 ዓመትና 10 ዓመት አካባቢ መጀመር የነበረብን ልማት ነው አሁን እያነሳን ያለነው። ስለዚህ አሁን እናልማ የ power ልማት እያልን ያለነው ልማቱን አቁመን ነው። በእርግጠኝነት ባለሀብቶቹ ቁመው ነው ሊሆን የሚችለው። ህዝብ ጋራ ተጋጨን፣ political ሆነ ጉዳዩ። እባካችሁ ህዝቡን በዚህ መንገድ ወዳልሆነ ነገር መምራት መቻል የለብንም እያልን ያለነው በዚህ ረገድ ላይ እየታየ ያለውን ችግር በተመለከተ ነው። እኛ ከአሁን በኋላ ባለው እንትን ላይ ይስተካከል፣ አለያ ደግሞ ካልተስተካከለ እኛ ለህዝቡና ለመላ ኢትዮጵያ ህዝብ እንዲያውቅልን የሚያደርግ ስራ መስራት አለብን ነው የምንለው።
አቶ በረከት ስምኦን አዲስ መጽሐፍ መጻፋቸው ተሰማ። ከፖለቲካው መድረክ በለውጥ ኃይሉ ተገፍትረው ከወጡት የኢህአዴግ የቀድሞ አመራሮች አንዱ በሆኑት አቶ በረከት ስምኦን የተጻፈው መጽሐፍ ትንሳኤ ኢትዮጵያ የሚል ርዕስ እንደተሰጠውም ታውቋል። የአቶ በረከት መጽሐፍ መታሰቢያነቱ ለሟቹ ለቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ነው ተብሏል። ትንሳኤ ኢትዮጵያ በሚል ርዕስ ኢትዮጵያ መስቀለኛ መንገድ ላይ ነች በሚል ንዑስ የቀረበው የአቶ በረከት መጽሐፍ ከተመጽዋችነት ወደ አፍሪካ ግንባር ቀደምትነት የሚል ሶስተኛ ንዑስ ርዕስም በመደረብ ፊት ለፊት በጽሁፉ የተሞላ እንደሆነም ተመልክቷል። በኢኮኖሚ ባለሙያዎች ጥያቄ የተነሳበትንና በራሱ በአንዳንድ የመንግስት ኃላፊዎች ጭምር እየተተቸ ያለውን የማዕከላዊ ስታቲስቲክስ መስሪያ ቤት መረጃን በዋቢነት እየጠቀሱና እያሰፈሩ ያቀረቡት የአቶ በረከት መጽሐፍ በቅርቡ ለንባብ ይበቃል ተብሎ ይጠበቃል። ለአቶ መለስ ዜናዊ መታሰቢያነቱን የሰጠውን መጽሐፍ በማሳተም ላይ ያሉት አቶ በረከት ስምኦን በሕዝብ ዘንድ ከፍተኛ ተቃውሞ ከሚቀርብባቸው የኢህአዴግ መሪዎች አንዱ መሆናቸው ይታወቃል። በቅርቡ እንኳን እሳቸውን ያሳፈረ ነው የተባለ ተሽከርካሪ በሕዝብ ቁጣ ሲቃጠል አረፉበት የተባለው ሆቴልም ጉዳት እንደደረሰበት ይታወሳል። ተመልካቾቻችን ዜናዎቹ እነዚህ ነበሩ። ጤና ይስጥልኝ። የአባይ ግድብ ፕሮጀክት ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ መኪናቸው ውስጥ ሞተው ተገኙ። የኢንጂነር ስመኘው በቀለ ሞተው የተገኙት በመስቀል አደባባይ በመኪናቸው ውስጥ መሆኑ ታውቋል። የፌዴራል ፖሊስ ኮሚሽን ዘግይቶ ይፋ እንዳደረገው ደግሞ ኢንጂነር ስመኘው የሞቱት በጥይት ተመተው ነው። ለተጨማሪው መረጃ ግርማ ደገፋ።
የሰሌዳ ቁጥር ኮድ 3 አዲስ አበባ A 29722 በሆነው ቶዮታ ላንድ ክሩዘር መኪና ውስጥ በአዲስ አበባ አብዮት አደባባይ አካባቢ መኪናቸው ውስጥ ሞተው የተገኙት የኢንጂነር ስመኘው ህልፈት አነጋጋሪ ሆኗል። የኢንጂነር ስመኘው ድንገተኛ ህልፈት ያስቆጣቸው የአዲስ አበባ ነዋሪዎች ኢትዮጵያ ቴሌቪዥን ማሰራጫ ድረስ በመሄድ የሞታቸው መንስኤ ተጣርቶ አስቸኳይ ምላሽ ለህዝብ እንዲሰጥ መጠየቃቸውን በምስል ተደግፎ ከተሰራጨው ዜና ለመረዳት ተችሏል። በእኚህ ኢትዮጵያዊ ባለሙያ ሞት የተሰማውን ቁጭትና ቁጣ ለመግለጽ የጎንደር ከተማ ህዝብም አደባባይ መውጣቱ ታውቋል። ኢንጂነር ስመኘው በቀለ በጥይት ተመተው መገደላቸውን የፌዴራል ፖሊስ ኮሚሽነሩ ዘይኑ ጀማል ገልጸዋል። በቀኝ እጃቸው ሽጉጥ መገኘቱንም ገልጸዋል። በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ውስጥ ለ32 ዓመታት ያገለገሉት የ53 ዓመቱ ኢንጂነር ስመኘው በቀለን ሞት ዋሽንግተን ሲደርሱ የሰሙት ጠቅላይ ሚኒስትር አብይ አህመድ በሁኔታው መደንገጣቸውን የጠቅላይ ሚኒስትሩ ጽሕፈት ቤት ኃላፊ አቶ ፍጹም አረጋ ገልጸዋል። ጠቅላይ ሚኒስትሩ ለኢንጂነር ስመኘው ቤተሰብና ለኢትዮጵያም ሕዝብ መጽናናትን ተመኝተዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ የለውጥ ሂደቱን ለማወክ ተከታታይ የሁከት እርምጃ በመወሰድ ላይ መሆናቸው ሲጠቀስ ቆይቷል። በተለያዩ የሀገሪቱ አካባቢዎች የብሔረሰብ ግጭት ከመቀስቀስ ጀምሮ በግለሰቦች ላይ የተነጣጠሩ ግድያዎች ተፈጽመዋል። ባለፈው ግንቦት ወር የአፍሪካ ግንባር ቀደሙ ቢሊዮነር ሚስተር ዳንጎቴ ንብረት የሆነው ዳንጎቴ ሲሚንቶ ፋብሪካ ስራ አስኪያጅ ሚስተር ካማር እንዲሁም ሾፌራቸውና ጸሐፊያቸው ከአዲስ አበባ 90 ኪሎ ሜትር ሙገር አካባቢ መገደላቸው ይታወሳል። ሰኔ 16 2010 በመስቀል አደባባይ በጠቅላይ ሚኒስትር አብይ ላይ የተነጣጠረ የቦምብ ጥቃት መድረሱም የሚታወስ ነው። ኢንጂነር ስመኘው በቀለ ቤተሰቦቻቸውን አስቀድመው ከሀገር ማስወጣታቸውን ለማወቅ ተችሏል። ይህ የሆነው ከስጋት ጋር በተያያዘ ይሁን አይሁን የታወቀ ነገር የለም። ቤተሰቦቻቸው ባለቤታቸውን ጨምሮ በካናዳ እንደሚኖሩ ለማወቅ ተችሏል።
ከሩብ ክፍለ ዘመን በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች መካከል የተፈጠረው ልዩነት መቋጫ ማግኘቱ ዛሬ በይፋ ተገለጸ።
በሽምግልና ጥረቱ የተገኙት አባቶች ጠቅላይ ሚኒስትር አብይ አህመድ በተገኙበት ዛሬ በሰጡት መግለጫ።